እንዳትነኪ ያልኩሽ አይደል እንዴ? ኧረ እባካችሁን እኮ እሚት እንዳትነኩ እያልኳችሁ። ቀላል ነው። ሰዎች እየተዝናናችሁ መቄዶንያ መርዳት ይቻላል ነው የኔ ሀሳብ። ይሄ ግን ዘላለም የሚቀጥል ነው ነው 100,000 ቪዲዮ ከታየ እኔ 10% እሰጣለሁ ነው። 100,000 በቃ 100,000 እና ከዛ በላይ የሚታይ ከሆነ 10% መቼም ሁሌም ነው የምሰጠው ነው።
የሆነ ማለት ነው።
በቃ ከእያንዳንዷ ቪዲዮ ላይ ነው ታዲያ የምሰጠው። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም በድጋሚ መተናል። ሰላም በላችሁ እስቲ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ደህና ናችሁ?
አለን እግዚአብሔር ይመስገን። እንዴት ናችሁ? ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለንላችሁ እግዚአብሔር ይመስገን
አለን። የሆነ ነገር አስበን ነው ዛሬ የመጣን። በሰፊው እናወራቸዋለን ስለ ጉዳዩ ማለት ነው። ያው ወደ ቪዲዮአችን ተመልሰናል። እነሱን ዘና ፈታ የሚያደርግ ቪዲዮ እየሰራን ነው። እናንተን ዘና ፈታ የሚያደርግ ቪዲዮ ስንሰራ ያው አብዛኞቻችሁ የገባችሁ ያያችሁ ቪዲዮን ያዩ ሁላ በጣም ነው ደስ የሚላቸው፣ በጣም ነው የሚስቁት፣ በጣም ነው የሚዝናኑት። ቪዲዮ ብዙ አይታይም። የሚገርምሽ ነገር ሰው ጋር ቢደርስ በጣም በቃ ሰው click ሳያደርግ እንደ አንድ click አድርጎ ቢገባና ቢያየው ቪዲዮን ስቆ ነው የሚወጣው፣ ተደስቶ ነው የሚወጣው። ግን ቀድሞውኑ ሰው ጋር ሳይደርስ እንዴት ነው እሱ ሊታይ የሚችለው? ሰው ጋር እንዲደርስ ደግሞ ሌላ ታሪክ መፍጠር አይደለም፣ ራሳቸው ያሉት የኛ ተመልካቾቻችን ቤተሰቦቻችን ናቸው ሰው ጋር የሚያደርሱልን ማለት ነው ቪዲዮአችንን እንጂ ሌላ ሰው አይደለም። የሚፈጥረውም ሌላ ሰው ሌላ ታሪክ የሚፈጥረውም ሌላ ሰው አይደለም።
የተሰማችሁን ነገር ለምንድን ነው የማትናገሩት?
መጨረሻ ላይ
አንተ አልተናገርክም፣ ተበሳጭተህ ነው ያስወጣኸኝ ማለት ነው። ስለዚህ የተሰማችሁን ነገር ስሜታችሁን ተናገሩ።
ብዙ ጊዜ ቆይቼ ነው እኔ የምረጋጋው እና ቆይቼ ነው የምረጋጋው።
አሁን ንገራችሁ።
እኔ እውነት ነበር ማለት አንደኛ ድምጿም ተቀይሯል።
እውነት ሊመስል ይችላል።
ድምፅሽ ተቀይሯል።
እንዴት እንዳና እውነት እንዴት ሊመስል
ድምጿም ተቀይሯል። እውነት እንዴት ነው የማይመስለኝ ማለት እያየሁ ያለው እየሰማሁ ያለሁት ነገር ስለሆነ እና ደግሞ ልብስ ደግሞ ቤተሰቦቻችን ሙሉ የ prank ኡ detail ስላልተነገረ ነው እንጂ ልብሶች ያመጣቸው ሱሪ ምናምን ምናምን ነገር የሌላ ሰው እኮ ነው ለ prank ኡ ታቅዶ የመጣው።
ቢያንስ እንደዚህ አይነት ነገር
ብቻ ለማንኛውም ፈታ እንዳላችሁበት ተስፋ አድርጋለሁ። ያላያችሁት ካላችሁ ገብታችሁ ስሜቴን እዛው እንትን ላይ ሳምሙ ላይ ገብታችሁ ማየት ትችላላችሁ።
ስሜትህን የተሰማህን ስሜት እሺ፣ ቢሆን ምን ነበር የምታደርገው?
ቢሆን ማለት እንዲህ አይነት ነገሮች ላይ መወሰን በጣም ከባድ ነው። በተለይ ትበሳጫላችሁ፣ ትናደዳላችሁ። ማለት ተበሳጭቼ ነበር፣ በጣም ተናድጄ ነበር እኮ።
እኮ ተናደግም እንደነበረ የምታደርገው እዛ ጋር እኮ የሆነ ነገር ማድረግ አይቀርም።
ላደርግ የነበረው እኮ ግልጽ እኮ ነው።
በሩ መክፈቻ ነው፣ እሱማ ሊከፍት ነው። ግን አሁን ስለዛ ሳይሆን ስሜቱ
በር መክፈት ከዛ በኋላ ምናልባት እዚህ ጋር ሚስታችሁ ጋር የራሳችሁ ቤት መጥቶ አንድ ወንድ የሆነ ነገር እያደረገ ብታገኙት ማንም ሰው ሊወስን የሚችለው እዛ ሰው ላይ ጥቃት መፈጸም ነው። ታዲያ እኔ ምን ላደርግ እችላለሁ? ከዛ ውጭ መልአክ አይደለሁ መቼም። እግዚአብሔር ይስጥልኝ ብዬ መቼም አልወጣ።
ምን ችግር አለው? አመሰግናለሁ ስላልነበርኩ ነው እውነት።
ለማንኛውም እስቲ እሱን እንተወና ቤተሰቦቻችን እሱን እንተወና ስለ ወደ ቪዲዮ ስንመለስ ቪዲዮቻችን በጣም አሪፍ የሚሆኑ ከሆነ እኛም የተጀመረው challenge ውስጥ መቀላቀላችን አይቀርም። ባለፈው ሰይፉ on EBS ላይ ቀርቦ ቢኒ ስለ መቄዶንያ በጣም ሲያወራ ነበረ። ብዙዎቻችሁን ቪዲዮ እየመጣችሁ ብትሰሩልን ምናምን መቄዶንያ ላይ ምናምን ሲል ነበረ። እኛ እዛ እንሄዳለን። የምንሄደው ግን ቪዲዮ ለመቅረጽ አይደለም። የምንሄደው ያው ለመርዳት ነው። ከተመቸን ቪዲዮ እንቀርጻለን። ግን ምን አሰብኩኝ እኔ ቪዲዮቻችን ለምንድን ነው እሱ ያው በጣም እኮ የሚያስቁ ቪዲዮዎች ናቸው እና ቢታዩ የሚታዩ ቪዲዮዎች ናቸው። ያንን ደግሞ እናንተ ናችሁ የምታደርጉትና ከ50,000 እስከ በቃ ከ50,000 በላይ እና እስከ 100,000 ምናምን የሚታይ ከሆነ 10%ኡን ለመቄዶንያ በስነ ስርዓት የቆጠረውን አሳይተን ፋይል አዘጋጅተን ምናምን community ላይ post አድርገን 10% ለመቄዶንያ ለምን አንሰጥም?
በጣም ቀላል ነገር ነው። 100,000 ቢታይ ቪዲዮአችን ላይ 100,000 ቢታይ የሆነ ገንዘብ ቢቆጥር ከዛ ከቆጠረው ገንዘብ ላይ 10% ማለት ነው። ለምሳሌ ከ1,000 ላይ 100 ማለት ነው። ከ10,000 ላይ ደግሞ 1,000 ማለት ነው። እና በጣም ቢታይ ደግሞ ብዙ ብር መሰብሰብ እንችላለን ነው።
ለምሳሌ አሁን እዛ ቦታ ላይ በጣም ብዙ ሰው ነው ያለው። በጣም እናት አባት፣ በጣም ምንም በቃ እምነት ያልገደባቸው የምሬ ማለት ነው። እና በጣም ብዙ ሰው ነው ያለው። ለምሳሌ እንዳልከው አንተ ባልከው ላይ ለማውራት ያክል ማለት ነው። እኛ ተጎድተን ለምሳሌ ሄደን እንሄዳለን፣ ደግሞ አይቀርም እግዚአብሔር
መሄድማ እንሄዳለን።
እንሄዳለን። ሄደን ማንም ሰው አሁን እዚህ ጋር ስለሱ አላወራም። እዛ ቦታ ነው ምንድን ነው የሚለውን ነገር የምናወራ በተግባር የምናሳይ ይሆናል።
አይ ራሱን የቻለ አሁንም የሚያዩት ቤተሰቦቻችንም ይህንን ነገር አስበውበት ቪዲዮቻችንን share ቢያደርጉ ምናምን በሚለው ነው። ምክንያቱም ብዙ እይታ ከተገኘ ለምሳሌ ቤተሰቦቻችን እኛ እዚህ ጋር 10ም 20ም ታይቶ ያው የቤትም ብዙ ቀዳዳ አለና ትንሽ ይከብዳል። አንረዳም ማለታችን አይደለም፣ ካለን ነገር ላይ እናካፍላለን። ግን ደግሞ ቪዲዮቻችን አብዛኞቹ ቪዲዮዎች ማንም YouTuber ይሄን ላይል ይችላል። አብዛኞቹ ቪዲዮዎች 50 ሺህ እና ከዛ በላይ ከሆኑ 10% እሰጣለሁ የሚል ሰው ያለ አይመስለኝም። 10% እንሰጣለን ማለት በደንብ ነው የምንሰጠው፣ በተግባር ነው የምንሰጠው። ስለዚህ ሰው ገንዘብ ሊረዳ ይችላል።
እነሱም ደግሞ
እነሱ ሊረዱ እኮ ይችላሉ ገንዘብ። ግን ቪዲዮ እያየሽ ሰው ስትረጂ ምን ያክል እየተዝናናሽ ሰው ስትረጂ
አንተ እየተዝናናክ ነው፣ ግን በሌላ መንገድ ደግሞ እየረዳ
እኔ ደግሞ ቪዲዮዋችን በእርግጠኝነት ምነግራችሁ ማንም ሰው ቢያየው ቪዲዮዋችን የሚደብር አይደለም። የማይታይልን ቪዲዮዋችን ያን ያክል viral ወጥቶ የማይታይልን አንደኛ የ subscriber ማነስ ነው። ሁለተኛ ያሉት subscriber ኦች በደንብ active ስላልሆኑ ነው። 70,000 subscriber ኖሮን የሚያየው 10,000 ከሆነ 60,000 ጥቅም የለውም። ወይም ደግሞ 60,000 ሰው የእኛን ቪዲዮ active አይደሉም፣ በተለያየ ምክንያት ላይኖሩ ይችላሉ፣ ዋይፋይ ላይኖራቸው ይችላል ምናምን፣ አንድ የ subscribe ያደረጉ ብቻ ሊሆኑ ይችላሉ። እና ያሉ ሰዎች ግን share share ሲያደርጉት እድገቱ ይጨምራል። ለቅሶ እና የለ የሰው የውሸት ቪዲዮ እና የለ ስንት ነገር እና የለ። እዚህ ጋር ግን እዚህም ቪዲዮ ላይ ይሄ ራሱ ቪዲዮ ከ50,000 እና ከዛ በላይ የሚሆን ከሆነ እንጀምራለን challenge ኣችንን። እንዴት ነው የምንጀምረው? የሰው ውሸት ሊመስለው ይችላል።
አልታየምና አንጀምርም ማለታችን አይደለም።
እሱ አይደለም እኛ የምንረዳው ከኪሳችን የምንረዳው አለ። ይሄ ግን ዘላለም የሚቀጥል ነው። 100,000 ቪዲዮ ከታየ እኔ 10% እሰጣለሁ ነው። 100,000 በቃ 100,000 እና ከዛ በላይ የሚታይ ከሆነ 10% መቼም ሁሌም ነው የምሰጠው ነው። በቃ ከእያንዳንዷ ቪዲዮ ላይ ነው ታዲያ የምሰጠው። ከዚህኛው ቪዲዮ ላይ አይደለም፣ ከእያንዳንዱ ቪዲዮ ላይ 10% ደስ እያለኝ እሰጣለሁ። 10,000 ከቆጠረ 1,000 እሰጣለሁ ነው። 1,000 ደግሞ አንድ ሰው ሁለት ሰው ምሳ ያበላል ነው ለመቄዶንያ። ይሄን ሳወራ ዝም ብለን አይደለም፣ አስቤበት በደንብ አውጥቼ አውርጄ ነው። እና ቀላል ነው። ሰዎች እየተዝናናችሁ መቄዶንያ መርዳት ይቻላል ነው የኔ ሀሳብ ነው። ብዙ ሊያወሩ ይችላሉ ሰዎች፣ ግን በተግባር የምናሳየው ነገር ነው። እንዴት ነው በተግባር የምናሳየው? ደግሞ ራሱ ለተመልካቾቻችን ይሄን ያክል ቆጥሮልናል እያሳየን፣ ይሄን ያክል ዶላር ቆጥሮልናል፣ ይሄን ያክል ዶላሩ ደግሞ ለነሱ ነው ብለን አንድ ቪዲዮ የወሩ መጨረሻ ላይ ይሰራና ከዛ 10% መስጠታችንን በሚያረጋግጥበት ሁኔታ ገቢ ማድረጋችንን ከነደረሰኝ እናሳያለን ማለት ነው። ይሄን ያልኩት ግን 50 ሺህ እና ከዛ በላይ ሲታይልን ነው ቪዲዮአችን። ቤተሰቦቻችን እና እንደዚህ አስበናል። ዛሬ የመጣንበትም ዋና ሀሳብ እሱ ነው እና ደስ አይልም? እኔ በጣም ነው ደስ ያለኝ። በደንብ ብናስብ ማድረግ እንችላለን፣ መፈጸም እንችላለን። ይሄን በተግባር አድርገነው ማሳየት እንችላለን ማለት ነው። በዚህ መንገድ ስላሰብኩት ነው።
አይ እዚህኛው ስልክ ላይ ነበረ የምናሳየው መብራቱ።
እኔ አስተካክሏል እንዳነኪ እኔ አስተካክሏል እያልኩሽ አይደል?
እኮ
እንዳነኪ እያልኩሽ እንዳነኪ እንዳነኪ እያልኩሽ አይደል እንዴ? አንቺ ፍቅር እሚት እንዳትነኩ እያልኳችሁ እያልኳችሁ። ኧረ እባክሽ ተነሱ። እሚት፣ እሚት፣ ፍቅር፣ የሚደረገው መብራት የያዙ ሰው ፍቅር፣ አንቺ ፍቅር፣ እሚት፣ ኧረ እባካችሁ ንቁ። እሚት፣ ምን አይነት ነገር ነው? እግዚአብሔር ደግሞ እንትን ይባላል። መብራት የያዙ ሰው ይሸፈናል። ፍቅር፣ አንቺ ፍቅር፣ ኧረ እባክሽ ተነሽ። ስሚ፣ ቤት ነው የምደውለው። ምን አይነት ነገር ነው?
እኔ አልቻልኩም።